በዚህ ዝግጅት የህብረት ስራ ማህበራት የአዋጭነት ጥናት እንዴት እንደምናካሂድ በአጭሩ የምንዳስስ ይሆናል። ማንኛውም የህብረት ስራ ማህበር ከመቋቋሙ በፊት የአዋጭነት ጥናት አስጠንቶ ጥናቱም እንደሚያዋጣ የሚገልጽ መሆን መቻል አለበት ማለት ነው። ይህንን የህብረት ስራ ማህበር የአዋጭነት ጥናት እንዲጠና የሚያዘው አግባብ ያለው ባለስልጣን ሲሆን የሚጠናውም በመስራች ኮሚቴ አማካኝነት ይሆናል ማለት ነው። በአንድ አካባቢ ህብረት ስራ ማህበራትን በማደራጀት ሊገኝ የሚችለውን ኢኮኖሚያዊ፣ ማህበራዊ ጥቅም እና የህብረተሰቡን አኗኗርና ምቹ ሁኔታዎችን ያሳያል። ይሄ ጥናት እነዚህን ነገሮች ያሳያል ማለት ነው። ሊደራጅ የታሰበው ህብረት ስራ ማህበር አዋጭነቱ በጥናት ከተረጋገጠ በኋላ ህብረት ስራ ማህበሩ እንዲደራጅ ወይም የአዋጭነት ጥናት ሪፖርቱ አዋጭ አይደለም የሚል ውጤት ካመጣ እንዳይደራጅ የውሳኔ ሀሳብ ይሰጥበታል ማለት ነው። እንግዲህ በዚህ አግባብ የሚጠና የህብረት ስራ ማህበራትን ለማቋቋም የሚያስችለን የአዋጭነት ጥናት በውስጡ የሚያካትታቸውና የሚይዛቸው ነጥቦች ከዚህ ቀጥለን እንመለከታቸዋለን። የመጀመሪያው የአባላትን ሁኔታ ነው የምናጠናው ማለት ነው። አባላት በገቢ ደረጃ፣ በብዛት ደረጃ ያላቸው ቁመና ምን ይመስላል የሚለውን በደንብ ትንትን አድርጎ ማሳየት ይኖርበታል የአዋጭነት ጥናቱ። ሁለተኛ፣ ወደፊት አባል ሊሆኑ የሚችሉ ሌሎች ግለሰቦች አሉ ወይ? ማህበሩ እንዲያድግና የማህበሩ ኢኮኖሚያዊና ማህበራዊ ፋይዳ ከፍ እንዲል የሚያደርገው ወደፊት የሚያቅፋቸው ሰዎች ስለሆኑ ወደፊት ሊታቀፉ የሚችሉ፣ በአባልነት ሊገቡ የሚችሉ ሰዎች አሉ ወይ የሚለውን ነው የምናየው። በሶስተኛ ደረጃ የአካባቢውን ሀብት ነው የምናየው ማለት ነው። ጥናቱ እንግዲህ የአካባቢውን ሀብት በደንብ ትንትን አድርጎ ማሳየት ይኖርበታል። ማህበሩ ከተቋቋመ በኋላ ማህበሩ የሚያከናውናቸው ዋና ዋና ተግባራት ምን ምን ናቸው የሚለውንም ይሄ ጥናት መመለስ መቻል አለበት። አካባቢው ላይ ካለው ሀብትና አባላት ሊሆኑ ከሚችሉ ሰዎች አጠቃላይ ነባራዊ ሁኔታ አንፃር በማዛመድ የማህበሩ የሚያከናውናቸውን ዋና ዋና ተግባራት በደንብ ማሳየት ይኖርበታል የአዋጭነት ጥናቱ ማለት ነው። የኢኮኖሚ አዋጭነት ሁኔታውን በዚያው ልክ ማሳየት ይኖርበታል። የአካባቢውን የምርትና የአገልግሎት ሁኔታ ማሳየት ይኖርበታል። የአባላትን ምርትና አገልግሎት ሁኔታም እንደዚሁ ማሳየት ይኖርበታል ማለት ነው። የፍላጎትና የአቅርቦት ሁኔታውስ ምን ይመስላል የሚለውን የአዋጭነት ጥናቱ በደንብ address ሊያደርገው ይገባል። የቴክኒክ አዋጭነት፣ የፋይናንስ አዋጭነት ትንበያን እንደዚሁ ያሳየናል ማለት ነው። ሌላው በዚህ በአዋጭነት ጥናት መካተት የሚገባው መሰረታዊ ነጥብ የገበያ ሁኔታ ትንተና ነው ማለት ነው። እንግዲህ የአዋጭነት ጥናት ከሞላ ጎደል ከዚህ በፊት የዘረዘርናቸውን ነጥቦች በማካተት ይዘጋጃል ማለት ነው። የዛሬው ዝግጅታችን እዚህ ላይ ተጠናቋል። በቀጣይ በሌላ ዝግጅት እንመለሳለን። እስከዛው ድረስ ሁላችሁም በያላችሁበት ቸር ሰንብቱ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ በ comment መስጫ ሳጥኑና እዚህ screen ላይ በምታዩቸው አድራሻዎቻችን ልታደርሱን ትችላላችሁ። በተረፈ መልካም ጊዜ ይሁንላችሁ።